ለውጥ የሚሰሩ አመራሮች ደግሞ አሉ። ስለዚህ እንጦጦን አይተህ ከላይ ፓርኮች አልነበሩንም፣ መዝናኛ አልነበረንም አዲስ አበባ ውስጥ። ሰዎች እኮ ፓርክ ሄደው በጣም በርካሽ ዋጋ ሄዳችሁ አንድ ምግብ ቤት ገብታችሁ ስንት እንደምትከፍሉና ፓርክ ሄዳችሁ ደግሞ የምታገኙትን አገልግሎት ተመልከቱ። ስለዚህ ሰዎች መናፈሻዎች አገኙ፣ ሰዎች መተንፈሻ ቦታዎች አገኙ። አዲስ አበባ ውስጥ ትልቁ ነገር ምንድን ነበረ? የመተንፈሻ ነገር ነበር። በርካታ ዛፎች ተተከሉ፣ በቢሊዮኖች የሚቆጠሩ ዛፎች። እነዚህ ለውጦች የዶክተር አብይ ለውጦች ናቸው። በሚገባ ያውቃል። Strategic እይታ አለው። ገበሬዎች ላይ አተኩሮ ሰርቷል። ጦርነት እየፈጠራችሁበት ሶስት ትልልቅ የሚባሉ ክልሎች፣ ወደ 70% የኢትዮጵያ ሕዝብ የሚኖርባቸው ክልሎች ውስጥ ጦርነት አስነስታችሁ ግዙፍ ኢኮኖሚ እንዳይነቃነቅ አድርጋችሁ በዚህ ጦርነት ውስጥ ነው ዶክተር አብይ ለውጥ ያመጣው። እርስ በርሳችሁ በሀገራችን በክልል ስሜት ሲይዛችሁ ይሄኛ ክልል ይግባ፣ ይሄኛ ክልል ይግባ በሚል ለዘመናት ስትጣሉ የነበራችሁበት ዶክተር አብይ የጠነሰሰላችሁ አይደለም። እናንተን ለማጋጨት ወልቃይት፣ ጠገዴ፣ ሰቲት ሁመራ የመሳሰሉት ቦታዎች ስትጋደሉበት የነበረ ቦታ ነው። ከተለያዩ ቦታዎች መፍትሄ ሰጥታችሁ በሰላም አብሮ መኖር ሲቻል እኛ ብቻ ካልያዝነው የሚለው ነገር በህወሓት በኩል ያለው አቋም እጅግ በጣም አደገኛ የሆነ አቋም ለችግሮቹ ምንጭ ሆነ። ህወሓት ከመጀመሪያው ጀምሮ ይህን ሰውዬ አላሰራለችው። ስለዚህ ዶክተር አብይን ለማድነቅ የሚያስችሉ ሌሎች ምክንያቶች ደግሞ ሌሎችን ሰዎች አየኋቸው። ተቃዋሚ ነን የሚሉ ሰዎችን ለየብቻ አስቀመጥኩና በሀሳቤ ጠቅላይ ሚኒስትር አድርጌ አይደለም። ሲጀመር እንደዛ ማሰብ ከባድ ነው። ባለፈው ቢሆን አልኩኝ እንጂ አስቀምጠህ ጠቅላይ ሚኒስትር አይደለም ወረዳ ላይ አስቀምጦ ማሰብ ከባድ ነው። እነዚህ ሰዎች ወረዳ ቢቀመጡ ምን ያደርጋሉ? ካላቸው ልምድ አንጻር እርስ በርሳቸው ቆመው በዓላማ አንድነት መዋሃድ የማይችሉ፣ ከስድብ ውጪ ለኢትዮጵያ ሕዝብ ምንም አይነት ጠብ ያደረጉለት ነገር የሌለ፣ practically ብትመለከቷቸው የኢትዮጵያን ሕዝብ ሆድና ጀርባ በማድረግ በመከፋፈል የተጠመዱ፣ እያንዳንዱ ንግግር አይታችሁ ብትመነዝሩት፣ between lines ብታነቡ የሚጽፏቸውን ጽሁፎችና የሚናገሯቸውን ንግግሮች የኢትዮጵያን ሕዝብ ሆድና ጀርባ የሚያደርጉ። ሲጀመር ዶክተር አብይን የሚቃወሙት ሰዎች ህይወታቸውን ወደኋላ ተመልሳችሁ ብትመለከቷቸው በምንድን ነው የኖሩት? Throughout their life, in their entire career ምንድን ነው? Career የሚባል ነገር የላቸውም። ሲጀመር የምንጠቅስላቸው ነገር ምንድን ነው ብላችሁ ስታስቡ ምንም።